ከኢትዮጵያ ሴቶች ብሔራዊ ቡድን ወደ ዩጋንዳ ዛሬ ብሔራዊ ቡድኑ ያቀናል። 15 ቀናት ልምምድ ሲያደርግ ነበረ። ለ2026 የሴቶች የአፍሪካ ዋንጫ ለማለፍ የማጣሪያ ጨዋታውን ነው የሚያደርገው። የደርሶ መልስ ሁለት ተጠባቂ ጨዋታዎች አሉ። ቀጣይ ከ5 ቀናት በኋላ ደግሞ ይደረጋል ማለት ነው። አርብ ዕለት የመጀመሪያው ይደረግና ዩጋንዳ ላይ፣ ቀጥሎ ደግሞ የመልስ ጨዋታው ከ5 ቀናት በኋላ ይደረጋል። በጣም ተጠባቂ ጨዋታዎች ናቸው። ትናንትና ጋዜጣዊ መግለጫም ነበረ። አሰልጣኝ ዮሴፍ ገብረወልድ ጥሪ ካደረገላቸው ተጫዋቾች መካከል ደግሞ በዩኤስኤ አሜሪካ ዲሲ ፓወር የምትጫወተው ሎዛ አበራም ቡድኑን ተቀላቅላለች። ይህ በጣም አሪፍ ዜና ነው። ልምድ ያላት የኢትዮጵያ ብሔራዊ ቡድንን ለረዥም ጊዜ ጎሎችን በማስቆጠር አጠቃላይ ለቡድኑም ስነልቦና በጣም አስፈላጊ ተጫዋች ነችና እሷ ስብስቡን መቀላቀሏ በጣም አሪፍ ዜና ነው። እሷ ተቀላቅላለች። ለ2026 የሴቶች የአፍሪካ ዋንጫ የማጣሪያ ጨዋታ ነው አርብ ዕለት ብሔራዊ ቡድኑ የሚያደርገው። ትናንትና የሀገር ቤት ዝግጅቱን አጠናቋል። የወዳጅነት ጨዋታዎችንም አድርጓል። ዝግጅትና ጨዋታውን በተመለከተ ጋዜጣዊ መግለጫም ነበረ ትናንትና። አጠቃላይ አሰልጣኝ ዮሴፍ ገብረወልድ የኢትዮጵያ ሴቶች ብሔራዊ ቡድንን የያዘበትን መንገድ በተመለከተ ይፋዊ የሆነ ጋዜጣዊ መግለጫ የኢትዮጵያ እግር ኳስ ፌዴሬሽን ከዚህ አስቀድሞ ስላልሰጠ ትናንትና አብሮ ይህንንም በተመለከተ መረጃዎችን የኢትዮጵያ እግር ኳስ ፌዴሬሽን ሰጥቷል። ለ15 ቀናት ዝግጅት መደረጉን ተገልጿል። አቶ ባህሩ ጥላሁን ዋና ስራ አስፈጻሚ ናቸው የኢትዮጵያ እግር ኳስ ፌዴሬሽን፣ እሳቸው ናቸው ይሄንን ያነሱት። ለአንድ ዓመት ውድድር ስላልነበረ ሉሲዎቹም ለአንድ ዓመት አሰልጣኝ አልነበራቸውም እና ፌዴሬሽኑ ደግሞ የአሰልጣኝ ምርጫ ላይ ስለነበረ አሰልጣኝ ቡድኑ አሰልጣኝ አልነበረውም ብለዋል። በእርግጥ እንደዚህ አይነት አሰራር በዓለም አቀፍ ደረጃ የለም። ብሔራዊ ቡድን ጨዋታ ቢኖርም ባይኖርም አሰልጣኝ ያስፈልገዋል እና በየጊዜው ልምምድ ማድረግ፣ ጨዋታዎችን፣ የወዳጅነት ጨዋታዎችን እያደረጉ መቆየት ያስፈልጋል። የትኛውም ዓለም ላይ እንደዚህ አይነት ነገር ያለ አይመስለኝም። ምናልባት በተወሰነ ቦታ ላይ ካለ አላቅም፣ ግን እንደዚህ አይነት ነገር ያለ አልመሰለኝም እና ሁልጊዜ ብሔራዊ ቡድኖች አሰልጣኝ ያስፈልጋቸዋል። ምናልባት ከገንዘብ ጋር በተያያዘ ፌዴሬሽኑ ችግሮች እንዳሉበት በተደጋጋሚ ሲያነሳ ነበረ። ከዛ አንጻር ከተመለከትነው አንድ አመት gap መኖሩን በዛ ምክንያት ልንወስደው እንችላለን እንጂ ጨዋታዎች ስለሌሉ በሚል ብሔራዊ ቡድኑ ያለ አሰልጣኝ መቆየት የለበትም። የትኛውም በብሔራዊ ቡድን ደረጃ ላይ ያሉ ቡድኖቻችን አሰልጣኝ ያስፈልጋቸዋል። ግን አቶ ባህሩ ይህንን ተናግረዋል። የአሁኑ አሰልጣኝ ዮሴፍ ገብረወልድ ለ2 ዓመት ነው ቅጥር የፈጸሙት። ለ2026 የሴቶች የዓለም ዋንጫ፣ ለይቅርታ፣ ለአፍሪካ ዋንጫ፣ የሴቶች አፍሪካ ዋንጫ የማሳለፍ ግዴታ ተጥሎባቸዋል። ለዓለም ዋንጫ ማጣሪያ ተፎካካሪና ጠንካራ ቡድን መገንባት ሌላኛው ነው። ደግሞ ወደ ዓለም ዋንጫ የማለፍ ሳይሆን በዚህ የማጣሪያ ውድድር ላይ ግን ጠንካራ ተፎካካሪ የሆነ ብሔራዊ ቡድንን ማሳየት ይጠበቅባቸዋል። በዋናነት እነዚህን ሁለት ኃላፊነቶች ነው የተረከቡት አሰልጣኝ ዮሴፍ፣ ግዴታ ተብሎ የተሰጣቸው እነዚህ ናቸው። 80,000 የተጣራ ደሞዝም በወር ይከፈላቸዋል። የተሻለ አፈጻጸም ካሳዩም ውላቸው የሚታደስበት አንቀጽ በውሉ ውስጥ እንዳለ አቶ ባህሩ ጥላሁን ገልጸዋል። ዝግጅትን በተመለከተ ደግሞ አሰልጣኝ ዮሴፍ ሐዋሳን ለ8 ዓመታት፣ አርባ ምንጭ ከተማን ለ4 ዓመታት፣ የሴቶቹን ቡድን ማለት ነው፣ ማሰልጠናቸውን ገልጸዋል። የኢትዮጵያ ሴቶች ፕሪሚየር ሊግ ከተቋረጠ ወር ሆኖታል። እኛ ዝግጅት ከጀመረን 15 ቀናት ተቆጠሩ። የዝግጅት ጊዜ ማነሱና ውድድሩ በመቋረጡ፣ ፕሪሚየር ሊጉ ማለት ነው፣ ዝግጅታችንን አክብዶብናል የሚል አስተያየት ነው አጠቃላይ ግምገማቸውን የሰጡት። ዝግጅታቸውን በተመለከተ ፌዴሬሽኑ የወዳጅነት ጨዋታ አዘጋጅቶልን ከጅቡቲ ጋር ተጫውተናል። የምንገጥመው ጠንካራ ብሔራዊ ቡድን ነው፣ የዩጋንዳ ብሔራዊ ቡድን ማለታቸው ነው። የጅቡቲ ቡድን በዛ ልክ ጠንካራ ባይሆንም game ኡ ይጠቅመናል ብዬ አስባለሁ ብለዋል። ተጫዋች ታሪኳ በርገና ደግሞ ወጣቶችና አንጋፋዎችን ያካተተ ጥሩ ቡድን ነው፣ ጥሩ እያሳለፍን ነው ብላለች። ያው የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ መልካም እድል እንዲገጥማቸው እንመኛለን። ከዚህ አስቀድሞ በአፍሪካ ዋንጫ እስከ ግማሽ ፍጻሜ የደረስንበትም ታሪክ ነበረ። ግን ከዛ በኋላ አመታት ተቆጠሩ። አሁን በአፍሪካ ዋንጫ ላይ ለመሳተፍ ከተቸገረን እንኳንና ወደዛ መመለስ የሚቻል ከሆነ በጣም ጥሩ ስኬት ይሆናል። አሰልጣኝ ዮሴፍም በሴቶች እግር ኳስ ላይ ብዙ የሰራ አሰልጣኝ ነው። ብዙ ለፍቷል። አሁን ደግሞ በኢትዮጵያ ሴቶች እግር ኳስ ትልቁ ኃላፊነት ሊባል የሚችለው የኢትዮጵያ ሴቶች ብሔራዊ ቡድንን ኃላፊነት ተረክቦ መስራት ነው። አሰልጣኙም ትናንትና ስላመነብኝ ፌዴሬሽኑን አመሰግናለሁ ብለዋል እና እምነት ተጥሎባቸዋል፣ ትልቅ እምነት ተጥሎባቸዋል። የኢትዮጵያ ሴቶች ብሔራዊ ቡድንን ወደ ቀደመ ክብሩ መመለስ የሚችሉ ከሆነ እንደ አሰልጣኝም ትልቅ ስኬት ሆኖ ይመዘገብላቸዋል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከካሜሩን ጋር ለሚያደርገው የሁለተኛ ዙር የማጣሪያ ጨዋታም ዝግጅት አሰልጣኝ ራውዳሊ ለ23 ተጫዋቾች ጥሪ አድርጋለች። ጥሪ የተደረገላቸው ተጫዋቾችም ከየካቲት 13 ጀምሮም ጋራ ላይ ሆቴል ሪፖርት በማድረግ ዝግጅት እንዲጀምሩም ጥሪ ቀርቦላቸዋል እና በዛ ሄደው ያው የኢትዮጵያ እግር ኳስ ፌዴሬሽን ፌስቡክ ገጽ ላይ የተመረጡ ተጫዋቾች ዝርዝር አለ። ያንን እየተመለከቱ ተጫዋቾች ሪፖርት እንዲያደርጉ። የቀድሞ የአርሰናል ዝነኛ አሰልጣኝ አርሰን ቬንገርም ይህንን ተናግረዋል። እንደውም አርሰናል እንዲያሸንፍ ጸሎት አድርጋለሁ ብለዋል። ከፍ ያለ ጸሎት ያስፈልጋል ብለዋል እና እንዳሉትም የ7 ነጥቦች ልዩነት ነው ያለው። ሊቨርፑል ነጥብ ሊጥል ይችላል። አስቶን ቪላ ትልቅ ቡድን ነው። ዛሬ ከ top four ወይም አራት ውስጥ ገብቶ ለማጠናቀቅ የሚፎካከር ቡድን ነው። ከአራተኛ ደረጃ ካለው ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት 6 ነው እና የሁለት ጨዋታ ልዩነት ማለት ነው። ያንን ለማጥበብ ነው የሚፋለመው። ትልቅ ቡድን ነው። ግን ደግሞ ቀጣይም ጨዋታዎች አሉ፣ ትልልቅ ጨዋታዎች፣ ማንቸስተር ሲቲ እና ሌሎችም ትልልቅ ክለቦች ጋር ሊቨርፑል ይጫወታል። ነጥብ ሊጥል ይችላል። ይሄ አጋጣሚ ሊፈጠር ይችላል። አጋጣሚው እንደውም ሰፊ ነው ያ የሚሆንበት። ግን ደግሞ አርሰናል ማስተማማኝ አይደለም። በእያንዳንዱ ጨዋታ እያሸነፈ የሚቀጥልበት አቅም ያለው አልመሰለኝም። በተለይም ደግሞ የፊት መስመር ላይ ተጫዋቾች መጎዳታቸውን ተከትሎ ባለፈው ከሌስተር ሲቲ ጋር በነበረ ጨዋታ አርሰናል ተቀይሮ ባስገባው ሜሪኖ አማካኝነት ሁለት ጎሎችን አስቆጥሮ አሸንፏል። በጣም ጥሩ ድል ነው። ግን ችግሩ ግልጽ ነው። ከትልልቅ ክለቦች ጋር ሲጫወት እንደዛ አይነት አጋጣሚ ይፈጠራል ወይ? ይህንን ማንሳት ያስፈልጋል።
በቀላሉ ተፈትኖ ነበረ። እንደው እንዳልከው ተቀይሮ የገባው ተጫዋች ጨዋታውን ቀየረው እንጂ በጣም ተፈትኖበት የነበረ ጨዋታ ነው። እንደውም አቻ ይጠናቀቃል የሚል ነበር ብዙ ደጋፊዎችም ያኔ ሲያነሱ የነበሩት። በአጋጣሚ አብሬ እያየሁ ነበርና
ከ80ኛው ደቂቃ በኋላ የተቆጠሩ ጎሎች ናቸው። አሸንፏል። በጣም አሪፍ ነው። በጨዋታው ላይም ተጽዕኖ ከሌስተር አንጻር ከተመለከትን አርሰናል የተሻለው ቡድን ነበረ። ሙከራዎችንም አድርጓል። ዋኔሪ በጣም አሪፍ ነው። ኢታን ንዋኔሪ ወጣቱ የአርሰናል ተጫዋች፣ ትሮሳርም ወደ ቀኝ ከወጣ በኋላ በጣም አሪፍ ነው። ሜሪኖም በደንብ የሚሰጠውን እድል እንደሚጠቀም አሳይቷል። ግን አንድ ጨዋታ ብቻ ነው ሜሪኖን እዛ ቦታ ላይ የተመለከትነው እና ከትልልቆቹ ክለቦች ጋር ሲሆን እንዴት ይወጣዋል የሚል ጥያቄ አለ። ለማንኛውም አርሰናልም አስተማማኝ አይደለም ለማለት ነው። ሊቨርፑል ግን ነጥብ ሊጥል የሚችልበት እድል ሰፊ ነው። ማንቸስተር ሲቲ የዘንድሮ ዋንጫ የሚያሸንፍበት እድል ጠባብ ይመስላል። በቻምፒየንስ ሊጉም ዛሬ ሪያል ማድሪድን ማሸነፍ አለበት። በሜዳው 3-2 ተሸንፏል ኢቲሃድ ላይ። ይህንን የመቀልበስ ግዴታ አለበት። ቤርናቢው ላይ ነው ዛሬ ጨዋታው የሚደረገው። በማድሪድ በኩል የተጎዱ ተከላካዮች ተመልሰዋል። የተሻለ የመከላከል ቅርጽ ይዞ ነው ዛሬ የሚጫወተው ሪያል ማድሪድ። ምንም ነገር ሊፈጠር ይችላል እግር ኳስ ስለሆነ። በፕሪሚየር ሊጉም ዋንጫውን ማሸነፍ በጣም ከባድ ይመስለኛል። ሀላንድ ከጉዳቱ ተመልሶ በስብስቡ ውስጥ ተካቷል። በቋሚነት ይሰለፋል አይሰለፍም የሚል ጥያቄ ካልሆነ በስተቀር የሚነሳው በስብስቡ ውስጥ ተካቷል። በሌላ በኩል አርሰናል ካሸነፈ ደግሞ ሀገር ውስጥ ያለው የደጋፊዎች ትርርብ ይታወቃልና ለማንቸስተር ዩናይትድ ደጋፊዎች በጣም አጣብቂኝ ውስጥ የገቡበት እንደሆነ ምንም የሚያጠራጥር ነገር የለውም። በእርግጥ
ደጋፊዎችን ወደ ሊቨርፑል ማሰባሰብ ስራ
ከጉዳት የተመለሰ፣ ለረዥም ጊዜ ከጉዳት ያሉ ተጫዋቾች የተመለሰ የለም። የአውሮፓ ቻምፒየንስ ሊግ 16ቱን ለመቀላቀል አራት ጨዋታዎች ትናንትና የመልስ ጨዋታዎች ተደርገዋል። ባየር ሙኒክ ከሴልቲክ ጋር 1 አቻ አጠናቆ ግን ደግሞ አስቀድሞ ባደረገው ጨዋታ ማሸነፉን ተከትሎ በድምር ውጤት 3-2 16ቱን መቀላቀሉን አረጋግጧል። አስቀድሞ ኒኮላስ ኮን በ63ኛው ደቂቃ ለሴልቲክ ጎል አስቆጥሮ እንግዳውን ቡድን ቀዳሚ ማድረግ ችሎ ነበረ። በጣም የሚያስገርም ውጤት ለማምጣት ሴልቲክ ተቃርቦ ነበር። ከባየር ሙኒክ እንደዚሁም ከትልልቅ ክለቦች ጋር በቻምፒየንስ ሊጉ የሚቸገር ቡድን ነው። የስኮትላንድ አለቃ ነው ሴልቲክ። በተከታታይ ዋንጫዎችን ያሸንፋል። በአንድ አመት ሁሉንም ዋንጫዎች በተከታታይ አመት አሸንፎ የሚያውቅ ትልቅ ክለብ ነው። ግን ደግሞ በአውሮፓ ሻምፒየንስ ሊግ ላይ ሌሎች አንጋፋና አለቆች ስላሉ በዚህ ውድድር ላይ ሲቸገር ተመልክተናል። ከአለቆቹ መካከል አንደኛው ባየር ሙኒክ ነው ያለምንም ጥርጥር። ትናንት ግን ጥሩ ውጤት ለማስመዝገብ ሴልቲክ ተቃርቦ ነበረ። በ94ኛው ደቂቃ አልፎንሶ ዴቪስ ጎል አስቆጥሮ አቻ ተጠናቋል ማለት ነው። ጭማሪ ደቂቃውን ፈልገውት ነበረ ሴልቲኮች፣ ግን አልተሳካላቸውም። የብሬንዳን ሮጀርሱ ሴልቲክ ታሪካዊ ድል ለማስመዝገብ ተቃርቦ በመጨረሻ ደቂቃ ጎል ተቆጥሮበት ውጪ ሆኗል ማለት ነው። በመጀመሪያው አጋማሽ ጎሎቹን የሚያስቆጥሩባቸው እድሎች ነበሩ፣ አልተጠቀሙባቸውም። በሁለተኛው አጋማሽ ያው የባየር ሙኒክ አጠቃላይ የበላይነት የነበረው ጨዋታ ነው። በሙከራዎችም ኢላማቸውንም በጠበቁ ሙከራዎችም ሁለተኛውን አጋማሽ በተለይ ደግሞ ወደ ራሳቸው የግብ ክልል ተስበው ሴልቲኮች ሲከላከሉ ከግብ ክልላቸውም ለመውጣት ሲቸገሩ ተመልክተናል። 67% የኳስ ቁጥጥር ብልጫ ነበረው ባየር ሙኒክ። 23 ሙከራዎችንም አድርጓል። በአጠቃላይ 10 ኢላማቸውን የጠበቁ ሙከራዎችን አድርጓል። አንድ ጎል አስቆጥሯል። ሴልቲክ ደግሞ አምስት ሙከራዎችን አድርጎ ሶስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ለባየር ሙኒክ ጥሩ ድል ነው። ተቸግሯል። በሜዳው ነው ጨዋታውን ያደረገው። ምናልባት በዚህ የውድድር ዓመት ምን ያህል ሊጓዝ ይችላል የሚል ጥያቄ እንዲነሳ የሚያደርግ ነው የቪንሰንት ኮምፓኒ የትናንትናው አቋም። ግን ደግሞ አንዳንድ ጊዜ እንደዚህ ያለፉ ቡድኖች ጊዜ በሄደ ቁጥር ነገሮች ይስተካኩና ይስተካከሉና በትልልቅ ውድድሮች ላይ አሸናፊ ሲሆኑ ስለተመለከትን በጨዋታ ጨዋታ ነገሮችን ሊለውጥ የሚችልበት እድል አለ። በጀርመን ቡንደስሊጋም በድጋሚ ወደ ዋንጫ የሚመለስበት እድል አለ እና ለወጣቱ አሰልጣኝ፣ ለቀድሞው የማንቸስተር ሲቲ ኮከብ ተከላካይ ትልቅ የውድድር ዓመት ሊሆን ይችላል። አንደኛው ባየር ሙኒክ ሆኗል። ኤሲ ሚላን ትናንትና ከውድድሩ ውጭ የሆነበት ጨዋታ ያልተጠበቀ ውጤት የተመዘገበበት ነው። ጨዋታው ሳንሲሮ ላይ ነው የተደረገው። 1 አቻ ከፌኖርድ ጋር አጠናቋል። ሳንቲያጎ ሂሜኔዝ የቀድሞ ክለቡ ላይ በመጀመሪያው ደቂቃ ጎል አስቆጥሮ ኤሲ ሚላን ብሩህ የሚባል ጅማሮ ነው ያደረገው። ሁሊያን ካራንዛ 73ኛው ደቂቃ የፌኖርድን ጎል አስቆጥሯል። ሚላን ተሰናብቷል። በድምር ውጤት 16ቱን ለመቀላቀል ወይም በ16ቱ ተሳታፊ መሆን አልቻለም። ፌኖርድ ደግሞ በድምር ውጤት ቀጣይ አስቀድሞ ስምንት ክለቦች 16 ውስጥ ይገኛሉና እነዚህን ክለቦች እንደሚገጥም፣ አንዱን ክለብ እንደሚገጥም አረጋግጧል። ትናንትና ቀይ ካርድ 51ኛው ደቂቃ ላይ ቲዮ ሄርናንዴዝ መመልከቱ የጨዋታውን አጠቃላይ መልክ የቀየረ ነው። ከዛ በኋላ ሚላን ሲከላከል ነበረ። እድሎችን የፈጠረባቸው አጋጣሚዎች አሉ፣ ግን ፌኖርዶች በደንብ ኳሱን ተቆጣጥረው እንዲጫወቱ ያደረገው በ51ኛው ደቂቃ ቲዮ ሄርናንዴዝ በሁለት ቢጫ ካርድ ከሜዳ መወገዱ ነው። ሳንቲያጎ ሂሜኔዝ የቀድሞ ክለቡ ላይ ነው ጎል ያስቆጠረው። ስድስተኛ የዚህ የውድድር ዓመት የቻምፒየንስ ሊግ ጎሉም ሆኖ ተመዝግቧል። አምስቱን በፌኖርድ መለያ ነው ያስቆጠረው። ጥር ላይ ነው ኤሲ ሚላንን የተቀላቀለውና ያው ጎል አስቆጥሮ አብዛኞቹ ተጫዋቾች እንደሚያደርጉት፣ የቀድሞ ክለባቸው ላይ ጎል ሲያስቆጥሩ እንደሚያደርጉት ደስታውን በጭፈራ አልገለጸም። ትናንትናም በጣም አሪፍ ተጫዋች መሆኑንም አሳይቷል። ፌኖርዶች የቁጥር ብልጫቸውን በሚገባ የተጠቀሙበት ጨዋታ ነው። 97ኛው ደቂቃ ላይ ሪድ ከፌኖርድ በኩል በቀይ ካርድ ወጥቷል። ጨዋታው ላይ በጣም እየገረመኝ ነበረ። ሚላን ትልቅ ቡድን ነው። በቀይ ካርድ ተጫዋች ቢወጣበትም እንደ ትልቅ ቡድን መጫወት ነበረበት ብዬ ነው የማስበው እና በደንብ ወደ ኋላ ፈግፍገው ኳሱን ለፌኖርድ ሰጥተው ነበረ ሲጫወቱ የነበረ። የፌኖርድ ጥሩ መሆን እንዳለ ሆኖ ግን ሚላን በዛ ሳይኮሎጂ፣ በዛ ስነ ልቦና ውስጥ መመልከቴ በጣም ገርሞኛል። ወደ ኋላ በደንብ ተመልሶ ነው ሲጫወት የነበረው እና አሰልጣኙ ኮንሴሳውም ከጨዋታው በኋላ ትልቅ ሽንፈት ነው ለእኔ፣ ብዙ ስህተቶችን ሰርቻለሁ፣ ለሽንፈቱ ኃላፊነቱ የኔ ነው። በአእምሮ ደረጃ የተሻለን መሆን ነበረብን። የተባረርነው በቲዮ ወይም በሌላ ሳይሆን በእኔ ነው፣ ተጠያቂው እኔ ነኝ። ቲዮ ለሚላን ብዙ የሰጠ ተጫዋች ነው የሚል አስተያየት ሰጥተዋል እና ኃላፊነቱን ሙሉ በሙሉ ወስደዋል። ሚላን የተጫወተበት መንገድ ለክለቡ የሚመጥን እንዳልሆነ የሚያሳይ አስተያየት ነው የሰጡት። ፌኖርድ ከ1974 በኋላ ለመጀመሪያ ጊዜ 16ቱን 16 ውስጥ የሚጫወት ሆኗል። ትልቅ ታሪክ ነው የሰሩት ትናንትና። ሚላን ደግሞ ከ2013-14 በኋላ አንድ ጊዜ ብቻ ነው በጥሎ ማለፍ የተጫወተው፣ 2023 2022-23 ላይ የሴሪያ ዋንጫን ባሸነፉበት ዓመት ማለት ነው። በስቴፋኖ ፒዮሊ ስር እስከ ግማሽ ፍጻሜ መጓዛቸው ይታወሳል። ከዛ ውጪ የጥሎ ማለፍ ጨዋታዎችን ለማድረግ ክለቡ ተቸግሯል። የጣሊያን ሱፐር ካፕን ከሚላን ጋር ቢያሳኩም ኮንሴሳው አሁን ጫና ውስጥ እንደሚገቡ ይጠበቃል። የትናንትናው ውጤት ጫና ውስጥ ሊከታቸው እንደሚችል ምንም የሚያጠራጥር አይደለም። አርብ ዕለት የ16ቱ ድልድል ሲደረግ ፌኖርድ ከኢንተር ሚላን አሊያም ከአርሰናል አንዱን ይገጥማል። ከኢንተር ሚላን የሚገጥም ከሆነ መልሶ ትናንት ምሽት የተጫወተበት ሜዳ ላይ ይጫወታል ማለት ነው። አንድ ጨዋታ ያደርጋል። አሊያም ደግሞ በ league phase ሶስተኛ ደረጃን ይዞ ያጠናቀቀው አርሰናልን የሚገጥምበት እድል ይፈጠራል። አትላንታና ክለብ ብሩገ የሚያደረጉት ጨዋታ ያልተጠበቀ ውጤት የተመዘገበበት ነው። ክለብ ብሩገ 3-1 በሆነ ውጤት አሸንፏል። አስቀድሞ የነበረውንም ጨዋታ ማሸነፉ ይታወቃል። በድምር ውጤት 5-2 ረትቶ ወደ ጥሎ ማለፉ ተቀላቅሏል። አዴሞላ ሉክማን 46ኛው ደቂቃ ላይ ለአትላንታ አስቆጥሯል። ኬምስዳይን ታልቢ በሶስተኛውና በ27ኛው ደቂቃ የክለብ ብሩገን ሁለት ጎሎች ሲያስቆጥር ፌራን ጁግላ 45ኛው ደቂቃ ተጠናቆ በመጀመሪያው አጋማሽ በተጨመሩ ደቂቃዎች ሶስተኛው ደቂቃ ላይ ጎል አስቆጥሮ ክለብ ብሩገ የመጀመሪያው አጋማሽ ላይ ሁሉን የቤት ስራ ሰርቶ ነው የወጣው። ሁለተኛው አጋማሽ በጣም የሚገርመው ነገር አዴሞላ ሉክማን ፍጹም ቅጣት ምት ተመልሶበታል እና ከጨዋታው በኋላ አሰልጣኙ የሰጡት አስተያየት በጣም የሚገርም ነው። ጋስፔሪኒ ካየኋቸው መጥፎ ፍጹም ቅጣት ምት መቺዎች አንዱ አዴሞላ ሉክማን ነው ብለዋል። የራሳቸውን ተጫዋች እንደሚያበሳጭ ምንም ጥርጥር የለውም።
ስሜቱ ምን ያክል ከባድ እንደነበር።
በጣም ከባድ ነው።
ፍጹም ቅጣት ምት የሚስቱ አሉ፣ ግን የተገለጸበት አስተያየት የተሰጡበት
መንገድ በጣም የሚያስገርም ነው። ሬቴጌና ዲካተላሪ ያሉ ለመምታት ኳሱን ወሰደ፣ ያደረገውን አልወደድኩትም በሚል ገልጸውታል እና ከፍተኛ የሆነ መጥፎ ስሜት እንደፈጠረባቸው ግልጽ ነው። በሜዳቸው ነው ጨዋታቸውን ያደረጉት። የማሸነፍም ግምት ተሰጥቷቸው ነበረ። በጣሊያን ሴሪያ ዘንድሮ ጥሩ ናቸው። ያለፉት ተከታታይ ሳምንታት ላይ ወጥ የሆነ አቋም ለማሳየት ስብስቡ ቢቸገርም ግን በጣም አሪፍ ቡድን ነው እና ያሸንፋል የሚል ግምት ነበር የነበረው። ግን ደግሞ ለክለብ ብሩገ ትናንትና እጅ ሰጥቷል። 61ኛው ደቂቃ ላይ ነው ፍጹም ቅጣት ምት የተመለሰበት። ሎክማን የአፍሪካ የዓመቱ ምርጥ ተጫዋች እንደነበረ ይታወቃል። ያለፈው ዓመት ምርጡ ተጫዋች ነው። በእርግጥ አምና በአውሮፓም የዩሮፓ ሊግ አሸናፊ ነበረ አትላንታ። በፍጻሜው ጎሎችን አስቆጥሮ ይህ ክለብ በጣም ግሩም የሆነውን ባየር ሊቨርኩሰንን እንዲያሸንፍ ማድረግ የቻለ ተጫዋች ነው። ግሩም ተጫዋች ነው፣ ምንም ጥርጥር የለውም። ግሩም አፍሪካዊ ተጫዋች ነው። ግን አሰልጣኙ ትናንትና ተማረው ይህንን አስተያየት ሰጥተዋል። 87ኛው ደቂቃ ላይ ራፋኤል ቶሊዮ ከአትላንታ በኩል በቀይ ካርድ ወጥቷል። 61ኛው ደቂቃ ላይ ጎሉ ቢቆጠር የሚፈጠረውን ጫና ማሰብ፣ ክለብ ብሩገ ላይ ሊፈጠር የሚችለውን ጫና ማሰብ ያስፈልጋል። 3-2 ይሆናሉ። አትላንታ ተጫዋቾች ላይም የሚፈጥረው ተነሳሽነት በጣም ከፍ ያለ ይሆናል። አንድ ጎል ነው የሚቀረው ከዛ በኋላ አቻ ለመሆን፣ ከዛ ደግሞ ለማሸነፍም መጫወት ይቻላል እና ይህንን ሲያደርግ ደግሞ ተመልክተናል። አትላንታ በርካታ ጎሎችን የሚያስቆጥር ቡድን ነው በአንድ ጨዋታ። በጣሊያን ሴሪያ ዘንድሮ ብዙ ጎሎችን ካስቆጠሩ ክለቦች መካከል አንደኛው ነው አትላንታ እና 61ኛው ደቂቃ በቂ ሰዓት ነበራቸው ከዛ በኋላ ጎሎችን ለማስቆጠርና አጠቃላይ ስሜቱንም የረበሸ ስለነበረ ነው አሰልጣኙን በዛ ደረጃ የተናገሩት። ክለብ ብሩገ አስቶን ቪላ ወይም ሊልን ይገጥማል። በቀጣይ ቤኔፊካና ሞናኮ 3 አቻ አጠናቀዋል። አክቱርኮግሉ በ22ኛው ደቂቃ፣ ፓቭሊዲስ በ76ኛው ደቂቃ በፍጹም ቅጣት ምትና ኦርኩን ኮክሹ በ84ኛው ደቂቃ የቤኔፊካን ጎሎች ሲያስቆጥሩ ሚናሚኖ በ32ኛው ደቂቃ፣ ኤልያስ ቤን ሴግሂር እና ጆርጅ ኤሊኒኬር የሞናኮን ጎሎች አስቆጥረዋል።